ሰላም የአፍሪ ፊልም ቻናል ወዳጆቻችን፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በኤሜራልድ ሲቲ የኤሜራልድ ወታደሮች እነ ዶርዚን መከተላቸውን እንደቀጠሉ ዶርዚም በአውሎ ንፋሱም አድርጋ ወደ መጣችበት ለመመለስ ብትሞክርም እናቷን አታት። እናቷ በዚሁ በአውሎ ንፋስ በ Wizard of Oz ወደዚህም ዓለም መጥታ እንደነበረም ስታቅ ቲፕም ሴት እንደሆነችም አረጋግጣ ሊስማት የሞከረው ጓደኛዋ ጃክን ገፍትራ ጥላ እንደገደለችው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ጓደኛዋን የገደለችው ቲፕም በጸጸት በጌጥ የተንቆጠቆጠውን ጩቤዋንም እንደያዘች ከድልድይ ላይ ራሷን ልታጠፋ ስታስብ አንድ የፖሊስ officer እሷም ጋር ደርሶ ምን ሆና እንደሆነ እየጠየቃት ቤተሰቦችሽስ ይህን ካደረግሽ ምን ይሰማችኋል? ራሳቸውን እነሱም ይወቅሳሉ ቢላትም ቤተሰብ አልባ እንደሆነችም ሲያቅ ለአንቺ የሚሆን ጥሩ ቦታም አለን በማለት ወዳለው ቦታም ይዟት ሄዳል። ቦታው ላይ ሲደርሱ ሴት ህጻናትን እየተቀበሉ የሚያሳድጉም የግሊንዳ ቦታም እንደሆነም እያየን ፖሊሱም እሷን ያመጣበትን ሳንቲሙን ተቀብሎም ይሄዳል። ግሊንዳም ከላይ ሆና ቲፕን እያየቻት እጠቧትና ጥመቋትም ብላም ሰዎቿንም ታዛለች። ዶርዚና ሉካስም ከውሻው ቶቶት ጋም ጉዟቸውንም በቀጠሉ ሰዓት ጫካ ውስጥ ከየት መጣች ያልተባለች አንዲት ህፃን ልጅም እነሱ ጋር ደርሳ የሉካስንም እግር ስር ተጠምጥማም አቅፋም ትይዟለች። እነሱም በዛ ግራ ይጋባሉ። ኒምቦ የተባለችው መንደር ላይም በ Wizard of Oz ትዕዛዝ መንደሯ ላይ magic የሚጠቀሙ ሰዎች እንዲቃጠሉም የታዘዙት ወታደሮች እንደተባሉትም አድርገው አንድ ቤት ውስጥም የሆነ በ magic የተሰራ ክብ የሚበራም ነገርም ተመልክተው ያንንም ሪፖርት አድርገው Wizard of Oz ፍራንክም አማካሪው ኤሊዛቤትን ትቶ ያሰራትን አናን አስፈትቶ እሷን እንደ አማካሪው በመያዝ ወደ መንደሯም ያመራል። በሌላ ትዕይንት ሞቷል ያለው ጄክም በአንዲት ሴትም ሕክምና ህይወቱም ተርፎለት እየታከመም እንዳለም እያየን ቲፕስም ቢልም ዶክተሯ ምንም መልስም ሳትሰጠው ራሱንም አንስታ grinder ም አንስታ በዛም ሰውነቱን ስቆራርጠው እናያታለን። ከቆይታ በኋላ ጄክም ሕክምናውን ጨርሶ መልሶም ሲነቃ አሁንም ቲፕስም እያለ አንቺስ ማነሽም ብሎም ሲጠይቃት ዶክተሯም ስሟ ጄን እንደሚባልም እየተናገረች ህይወቱን እንዳተረፈችለትም ተናግራ የተሸፈነበትን ጨርቅም ስትገልጥለትና ከላይ ባለው መስታወትም ራሱን ስታሳየው እግሮቹና ግማሽ አካሉ በብረት እንደተቀየረ እንዲሁም ልቡ ሳይቀር በማሽን ተቀይሮም እንዳለያየው ጄክም በድንጋጤ ቦታውን እየጮኸ ቆጢም ያደርጓል። በለው እነ ዶርዚም ጋም የመጣችው ትንሽዬ ልጅ ሉካስን አልለቅም ስላለች ሉካስ ደግሞ ስላላስታውሳት ትተናት እንሂድ ቢልም ዶርዚ ግን ልጅቷ ቤተሰቦቿ ሳያውቁ ጠፍታም ይሆናል ልንመልሳት ይገባልም እያለች ትንሿ ልጅ ልታወራት ብትሞክርም ምንም መልስም እያጣች አቅራቢያቸው ካለ መንደር ሊሆን ይችላል የመጣችውን በሚል ወደዛም ስታመራ ሉካስም አይሆንም ቢልም ከመንደሯ ራቅ ብለክ አንተ እኛ እስክንመለስ ጠብቀንም ብላም ወደ መንደሯም ልጅቷን ይዛትም ሄዳ መንደሯም ላይ ጆሮዋ ላይ የተሰካውን ነገር አይታ ምን እንደሆነ ግራ ተጋብታ እየጠየቀቻት አውጥታውም አይታው ልታወራ ስትል ልጅቷም ድምፅ በከፍተኛ ኃይል እየተሰማ ስትደነብር ዶርዚም ተደናግጣ መልሳ ያወጣችባትንም ወደ ጆሯም ትመልስላታለች። Wizard of Oz ም ከአና ጋር ጉዞ ወደ ኒምቦ ለተባለችው መንደርም ሲያደርጉ አናም በመንገዳቸው መሃል ከሰሞኑ ይመጣል የተባለው አስፈሪው አውሬ በአየር ይመጣል። ይህም አውሬ ያስባል፣ ልብም ስላለው ልብ ያለው ደግሞ መገደልም ስለሚችል ብንገለውስ የሚል ሀሳብ ለፍራንክም ታመጣለታለች። ጃክም በብረት የተሰራውን ልቡንና ሰውነቱን ይዞ በጄም በኩልም ለመራመድ ሲታገል ግሊንዳ ጋር የተወሰደችው ቲፕም ፖሊሱ ዋሽቶ ነው ያመጣኝ፣ እኔ እዚህ መሆን አልፈልግም፣ መልሱኝ እያለች ስትረብሽ ግሊንዳም ተመልክታት ብቻዋን ይዛትም ሄዳ አሁን ላይ አንቺ መሄጃም አላማም ስለሌለሽ እኛ ደግሞ ያንን እንሰጥሻለን እያለች ልታሳምናትም ስትጥር እዛ የደረሰችው እህቷ ዌስትም ያንን እያየች እያላገጠችባት ይቺ ልጅ ችግር ሆናብሽ ነው ወይ? እኔ የመጣሁበት ቦታም ችግር ይከፍላል፣ ስለዚህ እኔ ልውሰዳትም እያለች ግሊንዳን ታበሳጫታለች። ዶርዚም ሕፃኗን ልጅም ይዛ እዛች መንደር ላይም የልጅቷን ቤተሰቦች ስታፈላልግ ቆይታ በመሀልም ማንነታቸው ያልታወቁ አንዲት ሴትና አንድ ወጣትም ወደ እሷ መጥተው ሲልቪ ትባላለች፣ ሲልቪ ልጃችን ናትም በሚል አዋክበዋት ሲልቪን በመያዝ አመስግነው ወደ ቤታቸውም ሲወስዷት ነገሩ ምንም ያልጣማት ዶርዚም እያስቆመቻቸው እስኪ ወደ ቤታችሁ እንሂድና የሲልቪን ቤትም ልመልከተው ብላ ተከትላቸው ቤት ሲደርሱ ግን ሰዎቹ ከበር ላይ እንድትሄድ ሊያደርጉም ሲሞክሩ ቤቱ ባዶ እንደሆነ ያየችው ዶርዚም ግራ ተጋብታ የሲልቪ ክፍልስ የት ነው እያለች ስታፋጣቸው፣ በተመሳሳይ ሰዓት የኤመራልድ ወታደሮች እዛም መንደር ላይ ደርሰው ወደ ውስጥም ሲገቡ ያንን ያየው ሉካስም በፍጥነት ወደ ዶርዚም ጋም አምርቶ እንሂድ ተበልተናልን በማለት ጎትቶ ይዟት ቢሄድም ዶርዚ ግን ሲልቪን ለተሳሳቱ ቤተሰቦች ነው የሰጧት፣ መመለስ አለብኝም በሚል ትመለሳለች። በለው ቲፕም ጋር ሁለቱ እህትማማቾች ዌስትና ግሊንዳም ቲፕን እኔ ልውሰዳት እኔ ልውሰዳት እየተባባሉ ሲጨቃጨቁ እሷንም አንዳቸውን ከመረጠች የምታገኘውን ጥቅማ ጥቅሞች እየነገሩ ሊያሳምኗትም ይጥራሉ። ጓደኛዋ ጄክም ሐኪሟ ጄን በሌለችበት ሰዓት አንዲት ማስክ ያደረገች ሴት እሱም ጋር ደርሳ የተሰራበትን ንብረትም እያየች እየተገረመች ዊልቸሬን ጠጋ አርጊልኝ በሚላትም ሰዓት አልራረግልክም በሚል በንቀትም እያየችው ንቃው እዛው ካሉት ማስኮቿም አንዱንም መርጣ ማስኳን ቀይራ እያላገጠችበት ግራ አጋብታውም ትወጣለች። ፍራንክና አናም ኒምቦ የተባለችው መንደር ላይም ደርሰው የመንደሯ አባወራም ህዝቦቻችንን ቤተሰቦቻችንን ጨረሳችሁብን እያለም ሲጮህባቸው ፍራንክም እሱን ለማናገር በቆመበትም ሰዓት አናም ወደ ውስጥ ገብታ ያንን የሚበራ ነገርም ተመልክተው ገና በእጇ እንደነካችው ነገሩን ፊት ለፊቷን ፈንድቶም ይዘጋል። እሷም በፍንዳታው ራሷን ትስታለች። ፍራንክም እሷ ጋር ደርሶ በድንጋጤ የተፈጠረውንም ይመለከታል። ዶርዚም ጋም ስንመለስ የሉካስን ልብስም በመልበስ በድብቅ ሳትታይ ሲልቪን የወሰዷት ሰዎች ቤትም አምርታ በሩን ገንጥላ ወደ ውስጥም ስትገባ ያልጠበቀችው ነገር ሲልቪን የያዟት ሰዎችን እንዳለ ሲልቪ እየተንቀጠቀጠች ሰዎቹም ሙሉ ሐውልትም አድርጋቸው እንዳለችም አይታ ተደናግጣ ሲልቪን እየተጣራች አረጋግታት መለስ ስትልላት ሐውልት የሆኑትን የሰዎችን እጅም ልታላቅቅላትም ትሞክራለች። ወዮ ፍራንክም አማካሪ አድርጎ ያመጣት አናም እስክትነቃለትም ጠብቆ ስትነቃለትም እያወራት እሷም እዚህ ተናደውበት ያሉትን ሰዎች በትክክል አውርቷቸው ወደ ራሱም ሀሳብ እንዲመልሳቸውም ስትነግረውም እንሰማታለን። ቲፕን በመሃል ገላዋን እየታጠበች ሳለች አንዲት ማንነቷን የማታውቃት ሴት እሷም ጋም ደርሳ ልታወራትም እየሞከረች እዚህ በማደጎ መተሽ ነው ወይም ስትላት ቲፕም አዎ ግን አልቆይም፣ ነገ መሄድ አይቀርም። እኔ የምፈልገው እዚህ ያለውን ነገርና እስካሁን የተፈጠረውን ረስቼ ብቻዬን እንደ አዲስ መኖር ነው የምፈልገውም ስትላት ልጅቷም ለዚህ እኮ ግሊንዳ አለችልሽ፣ እህቷ ዌስትም ልውሰድሽ ካለችሽ ደግሞ እድለኝነት ነው፣ እሷም ዌስት የምፈልጊውን ነገር ሁላ ታደርግልሻለች እያለች እየመከረቻት ልክ ቲፕ ውሃ ውስጥ መልሳ ስትገባ ግን እኛም ያቺ ሴት ዌስት ራሷን በ magic ቀይራም እያወራቻት እንደሆነም እናያለን። ዶርዚም ሲልቪን እንደያዘች ከዛ መንደር ልትወጣ ስትል እድለኛ ሳትሆን ቀርታ በኤመራልድ ወታደሮች በነ አይመንም እጅ ከፍንጅም ትያዛለች። ጄክም ጋ ጄን ተመልሳ ያመጣችለትን ልብስም እየሰጠችው አስቀድማ ወደዚህ የመጣችው ሴት ላንግዋይደር እንደምትባልም እየነገረችው ነገሮች እንደፈሯቸው ሆነዋል፣ አንተም እዚህ አትቆይም፣ ከዚህ መውጫ ጊዜም ደርሷል እያለችውም አለባብሳ ይዛው ልትወጣም ትዘጋጃለች። ቲፕን በስተመጨረሻ ወስና ገሏን ስትታጠብ ራሷን ቀይራ ያወራቻት ሴት ዌስት እንደነበረች እንዳወቀች ለራሷ ዌስትም እየነገረቻት አሁን ሁሉንም መርሳት ሳይሆን የምፈልገው የአንቺ አይነት magic እንዲኖረኝ ነው ትላታለች። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በወታደሮች የተያዘችው ዶርዚም አይመን ሊገላት ሲቃረብ የያዘችውን የሉካስን ሻሞላ አይቶ እየተደናገጠ ሻሞላዋንም ነጥቋት እየተመለከተው ይህን ሻሞላ የት ነው ያገኘሽው? ይህን ሻሞላ የሚይዘው ሰውን ለብዙ ጊዜያት ሳፈላልገው ቆይቻለሁ፣ የት ነው እያለም ሲያፋጣት ከርቀትም ሉካስ ያንን እያየ የሚያደርገው ግራ ሲገባው አይመንም ዶርዚን በጥፊ ያጮለ ሲልቪን እየነጠቃት ተናገሪም ሲላት ዶርዚም አማራጭ አጥታ ሽጉጧን አውጥታ ወደ ላይ የተኮሰችም ሲልቪን ተቀብላ ይህ ነው ወይ magic ሽ ተኩሽብኝ እያለ ሃይመንም ይከተላታል። በስተመጨረሻም ትዕይንቶቹ ላይ ዶርዚም ከሉካስ ጋር ሆና ከኤመራልድ ወታደሮች ካመለጡም በኋላ አመሻሽ ላይም አረፍም ባሉበት ሰዓት እነሱ ዓለም ላይ magic ም እንዳለም ሲጠይቃት እሷም እኛ ዓለም ላይ ሳይንስና ቴክኖሎጂ ነው ያለውም ብላው የያዘችውን iPad አውጥታ ዘፈንም በ earphone ም አድርጋ እንዲያዳምጥም አድርጋው እያስደመመችው እዛውም በዘፈኑ ተመስጠው በስስትም ተያይተው እስከ መሳሳም ሲደርሱም እናያቸዋለን። ፍራንክም ኒምቦ የተባለችው መንደርን አባወራም አውርቶ በሳይንስ እመኑም ብሎ ሊያሳምነው ቢሞክርም ስላልተሳካለት ባረገዘችው ሚስቱን በኩል አድርጎ የተረገዘው ልጃችሁን እንገለዋለንም በሚል ኒምቦ መንደርም ሳይንስን እንድትቀበል ያደርጋል። በንጋታው ጠዋት ዶርዚም ከተኛችበት ስትነቃ ቦታው ላይ ድምፅም ሰምተው ከሉካስ ጋር በድንጋጤ ሊሸሹ ቢሉም አይመንም ሉካስና ሲልቪም ላይ ደርሶባቸው ሲይዛቸው ዶርዚም ሮጣ ልታመልጥ ብትልም ከርቀት በሚሽከረከር እንጨትም ተወርውሮባት ተመታ ራሷን ትስታለች። እንጨቱን የወረወረው ግለሰብም ኦጆ እንደሆነም እናያለን። በለው እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።